በምስራቅ ጎጃም ዞን አንጻራዊ ሰላም ባለባቸው ወረዳዎች የመማር ማስተማር ስራ በመከናወን ላይ መሆኑን የዞኑ ትምህርት መምሪያ ገልጿል። በአማራ ክልል በተከሰተው የጸጥታ ችግር ትምህርት ተቋርጦባቸው በቆዩ አካባቢዎች የተማሪ ምዝገባ በማካሄድ ወደ ስራ መግባታቸውንም መምሪያው ገልጿል። አዲሱ ተስፋዬ።
በአማራ ክልል ያለው የጸጥታ ችግር ክፉኛ ከጎዳቸው ተቋማት መካከል የትምህርት ተቋማት ከፍተኛ ድርሻ ይወስዳሉ። በጸጥታ መደፍረሱ ምክንያት ትምህርት ቤቶች ተዘግተዋል፣ ጉዳትም አስተናግደዋል። የመማር ማስተማር ስራውን ለማስቀጠል በርካታ አካባቢዎች ጥረት እያደረጉ ያለ ቢሆንም የሰላም እጦቱ የትምህርት ሂደቱን በተፈለገው መንገድ ለማከናወን እንቅፋት ፈጥሯል። የሰላም መደፍረሱ ክፉኛ ከጎዳቸው አካባቢዎች መካከል ምስራቅ ጎጃም ዞን አንዱ ነው። በዞኑ ከሚገኙ 18 ወረዳዎች መካከል በ15 ወረዳዎች የመማር ማስተማር ስራውን ለማስቀጠል ትምህርት መምሪያው ጥረት እያደረገ ይገኛል። የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ የመማር ማስተማር ሂደቱን ለማስቀጠልና ለተማሪዎች ምቹ ሁኔታን ለመፍጠር እየሰሩ እንደሚገኙ ገልጸዋል።
በቅድመ አንደኛ ደረጃ 8579 ህጻናት እየተማሩ ናቸው። አንደኛና መካከለኛ 41,536 ተማሪዎች፣ በሁለተኛ ደረጃ 14,081 ተማሪዎች ናቸው እየተማሩ ያሉት። አጠቃላይ ከመዘገብነው አኳያ ወስደን ስንመለከተው በቅድመ አንደኛ ደረጃ ወደ 92% የሚሆኑት እየተማሩ ናቸው። በመጀመሪያ ደረጃ ወይም ደግሞ አንደኛና መካከለኛ ደረጃ ደግሞ 81.3 አካባቢ፣ በሁለተኛ ደረጃም nearly ወደ 82% የሚደርሱ ተማሪዎች የመማር ማስተማር ስራ ላይ ነው ያሉ ማለት ነው።
ትምህርት በተቋረጠባቸው ትምህርት ቤቶች ትምህርት እንዲጀመር ከህብረተሰቡ ጋር ውይይት በማድረግ ለውጥ እየመጣ ነው ያሉት አቶ ጌታሁን በትምህርት ዘመኑ ምዝገባ ያላካሄዱ ትምህርት ቤቶች ምዝገባ እንዲያከናውኑ እየተሰራ መሆኑን ገልጸዋል።
ተማሪዎችን ለሀገር አቀፍና ለክልል አቀፍ ፈተና የማዘጋጀት ስራ እንሰራለን በሚል በሁለት ዙር የምዝገባ ስራ ነው እየተጀመረ ያለው። እስከ መስከረም ጀምሮ የመማር ማስተማር ስራ የጀመሩ ትምህርት ቤቶቻችንና ወረዳዎቻችን የሚቀጥለው ሰኔ ላይ በመደበኛ የትምህርት ፕሮግራሙ መማር ማስተማሩን የሚቋጩ ይሆናል ማለት ነው። ከህዳር 15 በኋላ እና 16 በኋላ ምዝገባ የጀመሩ ትምህርት ቤቶችና ወረዳዎች ደግሞ በሁለተኛው መርሃ ግብር የሚስተናገዱ ሆኖ አሁን የተደራጀ የተማሪ ምዝገባ ስራ ትምህርት ቤቶቹን የማስፋት፣ የውስጥ ቁሳቁሳቸውን የማሟላት፣
የመማሪያ መጽሐፍን ጨምሮ የትምህርት ቤት ቁሳቁስ እንዲሟላ ትምህርት መምሪያው በሁሉም ትምህርት ቤቶች ቁሳቁሶችን ማሰራጨቱን ተናግረዋል።
በዚህ የግብዓት ስርጭት ሂደት ውስጥ እንግዲህ የመጀመሪያውና ትልቁ ጉዳይ የተማሪዎቹ መጽሐፍት ነው የሚሆነው ማለት ነው። በተማሪዎቹ መጽሐፍት ሂደት ውስጥ እስካሁን በክዘና ማዕከል ደረጃ የደረሰን በአንደኛ ደረጃ ወደ 1.3 ሚሊዮን መጽሐፍ ደርሶን ነበረ። ከዚህ ውስጥ ወደ 70% የሚሆነውን መጽሐፍ ወረዳ ላይ የማድረስ፣ ተማሪዎቹ ላይ እንዲሰራጭና ለመማር ማስተማር ስራው እንዲውል የማድረግ ስራ ተሰርቷል። በሁለተኛ ደረጃ መጽሐፍቱም ዘግይቶ ከመምጣቱ ጋር በተያያዘ ወደ 719,000 የሚደርስ መጽሐፍ ነው የደረሰን እጃችን ላይ የሁለተኛ ደረጃ። ከዚህ ውስጥ ወደ 48% የሚሆነውን የተማሪዎች መጽሐፍ ወረዳ ላይ አድርሰን ለተማሪዎቹ ደርሶ ለመማር ማስተማር ስራ እየዋለ ያለበት ሁኔታ ነው ያለ ማለት ነው። ይህ ብቻ አይደለም። በክልሉ ትምህርት ቢሮ ድጋፍ የተገኘ ከ55,000 I mean ከ5,000 በላይ የተማሪዎች መቀመጫ ወንበርም ለሁሉም ወረዳዎች በሚባል ደረጃ መድበን ለተማሪዎቹ ለማድረስ ጥረት ተደርጓል ማለት ነው።
በትምህርት የታነጸ ትውልድ ለመፍጠር ሰላምን ማረጋገጥ ተቀዳሚ ተግባር በመሆኑም ሁሉም ማህበረሰብ ለሰላም ግንባታ ዋጋ መስጠት እንደሚገባውም ተጠይቋል።